بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የዛሬ ትምህርታችን ተውጂሁል ሙረቢ የሚል ነው። ሙረቢ ማለት አባትም እዚህ ውስጥ ይገባል። ሙረቢ ማለት ልጆችን ተንከባክቦ የሚያሳድግ መምህርም እዚህ ውስጥ ይገባል። መምህር አባትና እናት ወላጆች ማለት ነው፣ እዚህ ውስጥ ይገባሉ። አልሙረቢ ሙረቢ ልጥፍል ለዚህ ለህፃን ልጅ ወላጅ አባት ይሁን እናት ወይም መምህርም ይሁን ኡስታዝም ይሁን ኡስታዛም ትሁን ልጆችን በማሳደጉ ረገድ ምን ማለት አለባቸው? ፈድሉ ሸሃደት ተውሂድ የተውሂድን ፈድል ወይም ትሩፋት መንገር አለባቸው ማለት ነው። በተለይ ላኢላሃ ኢለላህ ነው ተውሂድ የሚባለው። ላኢላሃ ኢለላህ ሁወ ተውሂድ። ላኢላሃ ኢለላህ የሚለው ቃል ተውሂድ ነው ራሱ። ምክንያቱም ላ የለም፣ ኢላሃ አምላክ የለም፣ ኢለላህ ከአንድ አላህ በስተቀር ማለት ነው። ከአንድ አላህ በስተቀር ሌላ አምላክ የለም ማለት ደግሞ ይሄ የተውሂድ ቃል ነው የሚባለው ማለት ነው። هي كلمة التوحيد، قول لا إله إلا الله هي كلمة التوحيد። ስለዚህ ሙረቢ ወይ አባት ነው ወይ እናት ናት ወይ ኡስታዝ ኡስታዛ፣ መምህር ሀታ አካዳሚክ መምህር እንኳን ቢሆን ልጆችን በሆነ አጋጣሚ ወደ እስላማዊ መንገድ እስላማዊ ትምህርቶችን፣ አዳቦችን፣ ስርዓቶችን ማስተማር አለበት። ልጆች በጥሩ ስነ ምግባር እንዲያድጉ ማድረግ አለበት። ስሎች በእስላማዊ ስርዓት እንዲያድጉ ማድረግ አለበት። ሀታ የአካዳሚክ ትምህርት እንኳን አስተማሪ ቢሆን ማለት ነው። ስለዚህ ሸሃደቱ ተውሂድ የተውሂድን በተውሂድ መመስከርን ትሩፋት ነግራቸዋል ማለት ነው። በተውሂድ መመስከር በአላህ አንድነት መመስከር ያለውን ትሩፋት መንገር አለበት ለሙረቢ ለአሳዳጊው ማለት ነው፣ ወይም ለአስተማሪው ቅድም እንዳልኳችሁ ማለት ነው። ለምን ቢባል ወአነሃ አስሉ ዲን፣ ተውሂድ ማለት የዲኑ ምሰሶ ወይም መሰረት ነው ማለት ነው። ወይም ላኢላሃ ኢለላህ የዲኑ መሰረት ናት። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ሆነው ሰዎችን እያስተማሩ ቁሉ ላኢላሃ ኢለላህ ቱፍሊሑን እያሉ ላኢላሃ ኢለላህ በሉ ትድናላችሁ እያሉ እያስተማሩ 10 ዓመት ፈጅቶባቸዋል ማለት ነው። ተውሂድን ብቻ እያስተማሩ ላኢላሃ ኢለላህ ብቻ እያስተማሩ። ለምን ላኢላሃ ኢለላህ በእስልምና ውስጥ በጣም ሰፊ ቦታ ነው ያላት ማለት ነው። አንድ ሰው ይህችን ቃል ከላለ የፈለገ መልካም ቢሰራ የፈለገ ነገር ቢያደርግ የፈለገ ነገር ቢያደርግ ዋጋ የለውም በአላህ አንድነት ካልመሰከረ ማለት ነው። ስለዚህ ይሄን ማስተማር አለባቸው ሁሉም ተባብረው፣ አስተማሪውም፣ ወላጅ እናትም፣ ወላጅ አባትም፣ ኡስታዞቹም በአጠቃላይ ተሰባስበው በዚህ ልጅ ላይ በልጆቹ ላይ ርብርብ ማድረግ አለባቸው ይላል። ወአነ ዲነ ዒንደላሂ አልእስላም፣ እንደዚሁ በዲን በኩል ደግሞ አላህ ዘንድ እውቅና ያለው እምነት ማን ነው ቢባል እስልምና ነው። ወላ ክርስትና አላህ አያውቀውም። ወላ ጴንጤ ላ ያዕሪፉሁ አላህ አላህ አያውቀውም። ወላ ጆባ ወላ ምን ምን ይሁን ወላ ምን ምን ይሁን አላህ አያውቀውም ማለት ነው። አላህ ዘንድ እውቅና ያለው እምነት ምንድነው? እሱ አልእስላም። ይሄን ለልጁ ማስተማር አለበት ማለት ነው። ወአነ አላህ ተዓላ አላህ ሱብሓነሁ ወተዓላ ላ የግፊሩ አይምርም ኢላ ሊልሙስሊም ልሙወሒዲ አላህን አንድ ላደረገ አላህን ብቸኛ አድርጎ ለተገዛ ሙስሊም እንጂ አላህ ሱብሓነሁ ወተዓላ ማንንም አላህ አይምረው። በአላህ የሚያሻርክ ሰው አላህ አይምረው። إن الله لا يغفر أن يشرك به ወየግፊሩ ማ ዱነ ዛሊከ ሊመን የሻ የአላህ ቃል ነው። አላህ ሱብሓነሁ ወተዓላ በእሱ ላይ ማጋራትን በምንም አይነት አይምርም። ከሽርክ ውጭ ያለውን ወንጀል ግን አላህ ከፈለገ ሊምር ይችላል፣ ካልፈለገ በሱ ሊቀጣ ይችላል ማለት ነው። ስለዚህ አላህ አይምርም ኢላ ሊልሙስሊም ልሙዋሒዲ አላህን አንድ ላደረገ ሙስሊም እንጂ ሌላው የአላህን ምህረት እንደው በቀላሉ አያገኝም ማለት ነው። ግን አላህን ብቸኛ አድርጎ ያመለከ ሙስሊም አላህ ብቸኛ አምላክ ነው ብሎ ሲሰግድም ለሱ፣ ሲጾሙም ለሱ፣ ሰደቃም ሲያወጣ፣ ሐጅም ሲያደርግ፣ ሌላም ሲያርድም ሲመካ በሱ ብቻ የተመካ፣ ሲያርድም ለሱ ብቻ እያረደ፣ ሲሳልም ለአላህ ብቻ የተሳለ፣ ሲመካም በአላህ ብቻ የተመካ፣ ገብቶ ሲሸሽም ወደ አላህ የሚሸሽ ማለት ነው። ከወንጀሉ ከአላህ ቁጣ ወደ አላህ የሚሸሽ፣ የአላህ ራህመት ደግሞ የሚከጅል ሆኖ የሞተ ሙስሊም አላህ ይምረዋል ማለት ነው። በአላህ ምንም እስካላጋራ ድረስ። ከይፈ ኡእሚኑ ቢአነ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ መሐመድ ረሱል መሆናቸውን እንዴት ነው የምናምነው? ልጆች እንዴት ማመን እንዳለባቸው ማስተማር አለባቸው። ልጆች እንዴት ነቢዩ የአላህ መልእክተኛ ናቸው ብለው እንዲያምኑ ማድረግ አለባቸው ወላጆች። አነ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢተስዲቅሂ ፊማ አክበር፣ እሳቸው የተናገሩትን ሀቅ ነው ብሎ መቀበል ነው፣ መቀበል አለባቸው እንዳለባቸው ልጆችን ማስተማር ይኖርብናል ማለት ነው። ቢተስዲቅሂ ፊማ አኽበር፣ ነቢዩ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ የተናገሩት ሁሉ ሐቅ ነው ብለው ልጆች እንዲያምኑ እንዲያውቁ ማድረግ አለባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ። ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የመጣላቸውን መልእክት እንጂ ከራሳቸው የሚናገሩት አንድም ነገር የለም ብሎ አላህ መስክሮላቸዋል። ስለዚህ ቢተስዲቅሂ ፊማ አኽበር ኑዓሊምሁም ቢተስዲቅሂ ፊማ አኽበር። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሁሉ ሀቅ ነው ብለን እናስተምራቸዋለን ልጆችን ማለት ነው። ሌላው ወጣዓትሂ ፊማ አመር፣ እንደዚሁ ደግሞ እሳቸው ያዘዙትን ሁሉ ደግሞ እንዲፈጽሙ እናስተምራቸዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ምግብ ሲበላ ቢስሚላሂ፣ ከተበላ በኋላ አልሐምዱሊላሂ፣ ሲበላ በቀኝ እጅ መብላት፣ ሲበላ ከአጠገብ ያለው መብላት፣ የሽንት ቤት ስርዓት አለ፣ ሌሎችም ትምህርቶች አሉ። ስለዚህ ወጣዓትሂ ፊማ አመር፣ ነቢዩም ትእዛዝ ከሰጡ ወይም ትእዛዝ ካስተላለፉ ያንን ትእዛዝ መፈጸም እንዳለባቸው ለልጆቹ ማስተማር አለባቸው ማለት ሙረቢዎቹ ማለት ነው። እንዴት ቢባል ፈከአነና ላ ነዕቡዱ ኢለላህ ፈከዛሊከ ላ ነተቢዑ ኢላ ረሱለላህ ሰለላሁ ዐለይሂ ወሰለም። ከአላህ ውጭ ያለን ነገር ማምለክ እንደሌለብን ሁሉ ከነቢዩም ውጭ ማንንም አንከተልም ማለት ነው። ይኸው በደንብ ስሙ። ከአላህ ውጭ ማንንም ማምለክ እንደሌለብን ሁሉ ከነቢዩም ውጭ ማንንም አንከተልም ማለት ነው። ማን ነው አስከታያችን? ነብዩ ናቸው። መሪያችን ነብዩ ናቸው። አስተማሪያችን ኡስታዛችን ነብዩ ናቸው። ስለዚህ ከአላህ ውጭ ማንንም እንደማናመልከው ሁሉ አዩ አዳም ወደ መርጋችሁ ከአላህ ውጭ ማንንም ማምለክ እንደሌለብን እንደምናምነው ሁሉ ከነብዩም ውጭ ማንንም መከተል እንደሌለብን ማመን አለብን ማለት ነው። በቃ የምናመልከው አላህ ነው፣ የምንከተለው አላህን ነው። የምናመልከው አላህን ነው፣ የምንከተለው ነብዩን ነው። ሰለዋቱላሂ ወሰላሙ ዐለይሂ። የአላህን ትእዛዝ አላህን ስናመልከው እሳቸው ልክ ባስተማሩት መሰረት ነው አላህን የምናመልከው። አላህን በዚህ በዚህ መልኩ አምልኩት ብለው ባስተማሩን መሰረት አላህን እናመልከዋለን። የእሳቸውን መንገድ ተከትለን ማለት ነው። ገብቷችኋል? ማንኛውም የምንሰራው ስራ የምንፈጽመው ተግባር ከነቢዩ አስተምህሮት ጋር የገጠመ መሆን አለ መግጠም አለበት። በስሜት መስራት አይቻልም። ሰዎችንም ተከትሎ መስራት አይቻልም። በትክክል እኔ የምሰራው መልካም ስራ ወይም ማደርገው አምልኮ ከነቢዩ መሐመድ አስተምህሮ ጋር ይገጥማል ወይ ብለን ራሳችንን መጠየቅ አለብን ማለት ነው። እሺ፣ ለዚህ ማስረጃ አላህ ቁርአን ላይ ምን ይላል? ቃለ አላሁ ተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላሁ ወየግፊር ለኩም ዙኑበኩም። የመካ ሙሽሪኮች ለነቢዩ ሰለላሁ ዐለይሂ ወሰለም እኛ በአላህ እኮ እናምናለን፣ እኛ በአላህ እናምናለን፣ የሚረዝቀንም አላህ ነው፣ የፈጠረንም እሱ ነው፣ ሰማይን የፈጠረ አላህ ነው ይሉ ነበረ። ምድርን የፈጠረውም አላህ ነው፣ የሚያበቅለው አላህ ነው፣ የሚያኖር አላህ ነው፣ የሚገድልም አላህ ነው ብለው ተውሂድ ሩቡብያን ያምኑ ነበረ። ولكن لم يدخلهم في الإسلام፣ ይህንን ማመናቸው ወደ እስልምና አላስገባቸውም። በነቢዩ ክደዋላ፣ በነቢዩ ክደዋል። በተውሂድ አልኡሉህያ ክደዋል። ኡሉህያን አንቀበልም አሉ፣ ረሱሉንም አንቀበልም አሉ። የዛን አላህ ምን አለ ለነቢዩ ሰለላሁ ዐለይሂ ወሰለም? ቁል አይ አንተ መሐመድ ሆይ ብለህ በላቸው፣ إن كنتم تحبون الله በእውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ። የዛኔ አላህ ሱብሓነሁ ወተዓላ يحببكم الله አላህ ይወዳችኋል፣ ويغفر لكم ذنوبكم ከወንጀላችሁም ያጠራችኋል ብለህ በላቸው አላህ ሱብሓነሁ ወተዓላ። ምን ማለት ነው? ይሄ ከዚህ ምን እንማራለን? እሳቸውን ያልተከተሉበት እምነት የለም ማለት ነው። እሳቸውን ያልተከተሉበት እስልምናም የለም። እሳቸውን ያልተከተሉበት ዒባዳም የለም። ዒባዳም የለም ማለት ነው። የፈለገ ዒባዳ ቢሰራ ከእሳቸው አስተምህሮ ጋር ካልገጠመ ወይም እሳቸው ባደረጉት መሰረት ካልሆነ የሚፈጸመው ዒባዳውን የለም ማለት ነው። ሌላም የቁርአን አያት አለ። ቃለ አላሁ ተዓላ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ያመጣላችሁን ነገር ሁሉ ያዙ፣ ተቀበሉ፣ ታዘዙ። ወማ ነሃኩም ዐንሁ ፈንተሁ፣ እሱም ደግሞ ከከለከላችሁ ነገር ሁሉ ተከልከሉ ብሎ አላህ ሱብሓነሁ ወተዓላ ተናግሯል። ይህንን ነው ለልጆቻችን ማስተማር ያለብን። ይህንን ነው በተለይ መምህር ኡስታዝ የሆኑ ሰዎች እንደዚህ ወላጅ አባት የሆነ ወይም ደግሞ እሱን ተክቶ የሚያሳድግ አሳዳጊ ሌላም ሰው ሊሆን ይችላል። በአጠቃላይ ልጆቹ በሱ ስር ያሉ ሰዎች፣ ልጆቹ በሱ ስር ያሉ ሰዎች ሁሉ ይሄንን ትምህርት ለልጆቹ ማስተማር ግዴታ ይሆናል ማለት ነው። እና ስለዚህ ይሄ ካልሆነ ግን ምንም ዋጋ የለውም፣ ብንማሩ ዋጋ የለውም ይሄ ካልሆነ ማለት ነው። እና ስለዚህ ይሄንን በደንብ ጻፉትና ያው ኢንሻአላህ።